የደቡብ ክልል የትራንስፖርትና መንገድ ልማት ቢሮ በመንገድ ልማት ዘርፍና በትራንስፖርት ዘርፍ በተያዘው በጀት ዓመት እየተከናወኑ ስለሚገኙ ጉዳዮች በተመለከተ በምክትል ርዕሰ መስተዳድር ማዕረግ የመሰረተ ልማት ዘርፍ አስተባባሪና የትራንስፖርት መንገድ ልማት ቢሮ ኃላፊ ዶክተር አበባየው ታደሰ ጋዜጣዊ መግለጫ ሰጥቷል። በትራንስፖርትና መንገድ ልማት ቢሮ አዘጋጅነት ከጥር 16 እስከ 17 ለሚቆየው የሴክተር ጉባኤና የገጠር መንገድ ልማት ተደራሽነት ንቅናቄ መድረክ የሚከናወኑ ተግባራትንም በጋዜጣዊ መግለጫቸው አካተዋል። በክልሉ የተከናወኑ የትራንስፖርት ዘርፍ ስራዎች በአመራር ስርዓት ከመምራት አንጻር ውስንነት የተስተዋለበት እንደሆነ ጠቅሰው የተስተዋሉ ችግሮችን ለመቅረፍ በቀጣይ የሚካሄደው ጉባኤ የራሱ አስተዋጽኦ እንዳለውም የቢሮ ኃላፊው ጠቁመዋል።
ሀገር ሕልውና ከማስከበር ጋር ተያይዞ እዛም እዛም ያሉ በእቅዳችን ልክ ያልተፈጸሙ የትራንስፖርት ሴክተር ስራዎች አሉ። የህግ ማስከበር ስራውን የመላው ህዝባችንና አመራራችን እየሰራ ቢቆይም ነገር ግን በአመራር ስርዓት እና ዲሲፕሊን ከመምራት አንጻር ችግሮች የነበሩበት እንደሆነ ተገምግሟል። በክልላችን በጣም በርካታ የሆነ ተሽከርካሪ ያለበት ክልል ነው። ይህንን ተሽከርካሪ ህጋዊ የሆነ የሰሌዳ ቦሎ እንዲሁም ደግሞ የሚያስፈልገውን የመድን ሽፋን ይዞ የሚንቀሳቀስበትን ስርዓት በተለያየ መልኩ በህገወጥ መልኩ የገቡ የሞተር ሳይክሎች በክልላችን ባሉ ዞኖች አሉ። እነዚህን ወደ ህጋዊ የማምጣት ተግባሮቻችን አንጻር ስናይ እዛም እዛም የቀሩ ነገሮች አሉ። በዚህ ጉባኤ ላይ በእነዚህ በመንገድ ደህንነት ላይ የሰራናቸው ስራዎችን ገምግመን ግብዓቶችን ወስደን እንዲሁም ደግሞ አቅጣጫዎችን የምናስቀምጥበትና ትልቅ የንቅናቄ ስራ ሰርተን በክልላችን የሚደርሰውን የአደጋ መጠን የመቀነስ እንሰራለን።
የገጠር መንገድ ተደራሽ ለማድረግም የተሰሩ ስራዎች የቢሮ ኃላፊው ማብራሪያ የሰጡ ሲሆን በበጀት ዓመቱ ከ100 ኪሎ ሜትር በላይ መንገድ ስራ በህዝቦች ተሳትፎ እየተከናወነ እንደሆነም ተናግረዋል።
የክልሉን ቀበሌዎችን ከቀበሌዎች የሚያገናኝ እንዲሁም ደግሞ የቀበሌዎችን ከዋና መንገድ የሚያገናኝ የዩራፕ መንገድ ስራ ከ2004/5 ጀምሮ እየተሰራ ነው ያለው። በርካታ ቀበሌዎችን በዚህ ደረጃ ማገናኘት ችለናል። በዚህ ላይ የህብረተሰቡ ተሳትፎ እጅግ ከፍተኛ ነበር የነበረው። ስለዚህ አሁንም በቀጣይ አሁን ባለንበት አገራዊ ሁኔታ አጥፎ የጥፋት ኃይል ምንም ከልማት ሊያደናቅፈን ወደ ኋላ ሊጎትተን አጀንዳ ቢያቀርብም በያዝነው ዓመት እስከ 100 ኪሎ ሜትር የሚሆን መንገድ በህዝብ ተሳትፎ እንሰራለን። እስከ 400 ኪሎ ሜትር የሚሆን መንገድ በህዝብ ተሳትፎ እንጠግናለን ብለን አቅደናል።
በክልሉ የሚንቀሳቀሱ ተሽከርካሪዎችን ህጋዊ መንገድ እንዲከተሉ የህብረተሰቡ ተሳትፎ ጉልህ ሚና እንዳለው አንስተው በክልሉ በህገወጥ መልኩ የሚንቀሳቀሱ ባለሁለት እግር ሞተር ሳይክል ተሽከርካሪ እንዳሉ ተናግረው እነዚህን ባለሁለት እግር ሞተር ሳይክሎችን ለተለያዩ ህገወጥ ተግባራት እየዋሉ መሆናቸውንም አብራርተዋል።
የህገወጥ የሞተር እንቅስቃሴ በየጊዜው እየቀረፍን መምጣት የነበረብን ግን እየተከማቸ እየተከማቸ በአሁን ደረጃ ጎልቶ የወጣ ችግር እየሆነ ያለበት ሁኔታ ነው። ለህገወጥ እና ለጸረ ሰላም ለሆኑ የጠላት እንቅስቃሴዎችን በተለይ ከኦነግ ሸኔ እንቅስቃሴዎች አንጻር የስንቅና የትጥቅ ማመላለሻ ሆኖ እስከሚያገለግሉ ድረስ እየሆነ ያለበት ሁኔታ ስላለ ይሄ በሀገር ደረጃ እያስከትለውም ያለው ጉዳት ከፍ ያለ ነው። ይህንን ለመቆጣጠር በየታችኛው መዋቅር የተጀመሩ ስራዎች አሉ። ነገር ግን በዋናነት ህገወጥነት መቆጣጠር የሚያስፈልገው ከድንበር ከመግባቱ በፊት ነው። ስለዚህ በድንበር ላይ የምናደርገውን ቁጥጥር ከፍ ማድረግ እንዳለብን ትምህርት እየወሰድንበት ነው።
በትራንስፖርት ዘርፍ የሚስተዋሉ ህገወጥ ተግባራትን ለማስቆም የክልሉ ህዝብ ተሳትፎን ማጠናከር እንዳለበትም ጥሪ አቅርበዋል።